እኔ የምላችሁ ግን እናንተ ቆይ ግን ምን አለበት ለአንድ ቀን እንኳን ደስታችንን ብናጣጥምበት። ወንድሞቻችን እህቶቻችን የኢትዮጵያን ምድር ረገጡልን ብለን አንድ ቀን እንኳን መደሰት ሳንችል ሌላ መርዶ ሰማን። ጉድ እኮ ነው። ምን ይሻለናል? እንደው እኛ በጆሯችን ሰምተን በአይናችን አይተን እንደው ሁሉንም ነገር ጠቅልላችሁ ሪሙቭ አድርጋችሁ የምትጥሉት ምንድን ነው? ገና የኢትዮጵያን ምድር ስትረግጡ ሁሉም ነገር ይጠፋል። እንደው ቢረሳ ቢረሳ እየተራብ ነው እየተጠማ ነው ይረሳል። ሲሚንቶ ላይ የተኛ ነው ይረሳል። ሆድ እኮ ለአንድ ቀን ትዕግስት አይሰጥም። ያንን እንዴት ረሳ ነው? ለአንድ ቀን መታገስ አቅቶን መንግስት የለንም ሀገር የለንም ብለን ስንጮህ የነበርን ሰዎች ዛሬ በህገወጥ መንገድ ተመልሰን እየመጣን ማንን ነው ታዲያ የምንጠይቀው? በዚህ እህት ወንድሞቼ ለእናንተ ደፋ ቀና ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን እየደከሙ ለእናንተ ሲሉ እናንተ ግን ገደል ከተታችሁት። በአይናችሁ አይታችኋል፣ በጆሯችሁ ሰምታችኋል። በባህር ሲመጣ 300 ሰው ውሃ በላው ሲባል አይተናል። አላየንም አትሉ መቼም። ሰው አይደለም የነገራችሁ፣ በአይናችሁ አይታችሁታል። እና አሁን ያን እያያችሁ በህገወጥ መንገድ ድጋሚ ስደት፣ ኧረ እባካችሁ ወገን እንተሳሰብ። ለእናንተ ባታስቡ ለቤተሰባችሁ አስቡ። እኛም እዘኑልን። እንደው እባካችሁ እባካችሁ የእኛንም እድል አታበላሹብን። ሀገራችን መግባት እንፈልጋለን። አዎ በእናንተ መጣ እንማቀቅ። እንደ ወረሳችሁት እንደ ወንድሞች በረሃ ላይ የሚሰራው ስራ ግመል መጠበቅ፣ ፍየል ማርባት፣ አገርህ ለምን አታረባም? ለምን አታረባም? ፍየል፣ ግመል ለምን ከብት አታረባም? ውጤታማ ትሆናለህ ባጭር ጊዜ። እንደው እህቶች እንደው ብር ልካችሁ ወንድም እህቶቻችሁ የምታስመጡ ለምን እዛው እንዲሰሩ አታረጉም? ኧረ አሁንስ እንደው ልናብድ ነው በቃ። እንዴ ዛሬ በዚህ ገብቶ ነገ በዛ ይወጣል። ዛሬ አይጥና ድመት እየጫወትን ነው ወይንስ አኩኩሉ እየተጫወትን ነው? አባሮሽ ጨዋታ አደረጋችሁት እኮ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የዲሽታጊና ሚዲያ ተከታዮች ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ሁሉ አማን ነው። በቅድሚያ እንኳን ደስ አላችሁ ልል እፈልጋለሁ። ድካማችን ውጤት ስላመጣ በጣም ደስ ብሎኛል። የምር ሁላችሁም እንኳን ደስ አላችሁ ልል እወዳለሁ። የእያንዳንዳችን ርብርብ እንግዲህ ስራውን ሰርቷል። እናም ውጤት አይተናል። ይህ ውጤት ደግሞ የወንድሞቻችን
05 09 05 09 05 09 05 09 05 09 05 09 05 09 05 05
ሀገራቸው በዛሬ ዕለት ወደ 3800 ያክል ኢትዮጵያውያን የኢትዮጵያን ምድር መርገጥ ችለዋል። በጣም አስደሳች ነገር ነው። በጣም የሚገርመውና የሚያሳዝነው ግን ይህን ደስታችንን ለምን ትቀሙናላችሁ ነው እኔ ጥያቄ። ደስታችንን ቀማችሁን። አንድ ቀን እንኳን ሰው ተደስቶ መዋል አይችልም እንዴ? እንባካችሁ፣ የምሬን እኮ ነው። ደስታችንን አጣጥመን ሳንጨርስ ሌላ መርዶ ሰማን። በጣም የሚያሳዝን ነገር፣ ድካማችንን ልፋታችንን ከንቱ የሚያስገባ ነገር፣ እኛው ራሳችን በገዛ ፍቃዳችን የምናደርገው። እባካችሁ ወገን ምን ሆነናል እንዴ? ቆም ብለን ማሰብ ተሳናን ወይስ ምንድን ነው? በጣም የሚያሳዝን ዜና ሰማሁኝ። 130 የሚሆኑ ኢትዮጵያውያን በጅቡቲ ባህር ኃይል በየመን አድርገው ወደ ሳውዲ ሲገቡ ተይዘዋል። እንደው ምን ይሰማችኋል? በፈጣሪ ምን ይሰማችኋል? እያየን እየሰማን በአይናችን ነው የምናየው፣ በጆሮአችን ነው የምንሰማው። አባሮሽ ነው እንዴ የምንጫወተው ወገን? አባሮሽ እየተጫወትን ነው ወይንስ አይጥና ድመት እየተጫወትን ነው? በዚህ እያባረሩን በዛ በኩል እንገባለን። የምር ዛሬ በጣም ነው የተሰማኝ። እንዴ ለእኛም አስቡልን፣ የእውነት አስቡልን። እዚህ ወገኖቻችን እየተንገላቱ፣ እየተሰቃዩ፣ እየተራቡ፣ እየተጠሙ፣ ሲሚንቶ ላይ መውደቂያ አይተው እያየን እያየን እየሰማን ሰው ራሱን ወደ እሳት እንዴት ይጨምራል? እንደ በአይናችን አይተናል። 300 ሰዎች በቀደም ባህር ውሃ ሲበላቸው፣ ለባህር አውሬ እሳት ሲዳረጉ፣ እዚህ ስንገረፍ ጀርባችን ቆሳስሎ ሰውነታችን እየተላ በቅማል ተወረን። ኧረ እባካችሁን ፈጣሪያችሁን ፍሩ። ለቤተሰቦቻችሁ አስቡ። እናንተ ህይወታችሁ ካስጠላችሁ ማለት ነው። ለሌላውም አስቡለት፣ የምር ለሌላውም አስቡለት። እዚህ ያለው ወገን እየተንገላታ እያያችሁ ስደት እንዴ! ኢትዮጵያ ምድር እግራችሁ ሲረግጥ ሁሉም ነገር ሪሙቭ አድርጋችሁ ትጥሉታላችሁ። እባካችሁ ኧረ እንተሳሰብ፣ ተዉ ተዉ። አዎ አሁን ደግሞ ትልቅ ስራ መሰራት አለበት። በህገወጥ መንገድ የተዘረጋው ኔትወርክ ወይንም ደግሞ መረብ መበጠስ አለብን። ከየት? ከኢትዮጵያ እስከ ሳውዲ የተዘረጋው መረብ መበጣጠስ የአሁን ስራችን መሆን ያለበት። ምክንያቱም ህገወጥነት ካልቀረ ምንም ሰላም የለም። እንዴ ዛሬ እኮ ህገወጡ ብቻ ሳይሆን በህግ ያለውን ወረቀት ያለውም እኮ እየተሰቃየ ያለበት ሁኔታ ነው ያለው። ይህ ሁሉ ከየት ከምን የመጣ ነው? ሀገራችን እንደው ስራ ጠፍቷል። እስቲ በነፃ ነው እንዴ የምንመጣው? በባህር ከፍለን እኮ ነው የምንመጣው። ስንት ብር ነው የምንከፍለው? ያ የምንከፍልበት ለምን አንሰራበትም? ለምን ግብርና አንሰራም? ለምን ሊስትሮ አንጠርግም? ለምን ቆሎ አናዞርም? ለምን ሎተሪ አናዞርም? እንዴ ሀገር እኮ መግቢያ መውጫ አለ፣ መስራት ይቻላል። እኛ ሰነፍ ካልሆንን ማለት ነው። እንዴ በጣም እኮ ነው የሚገርመው። ይሄ ሁሉ ድካም ልፋት ለምን ከንቱ ታደርጉታላችሁ? ለምን ገደል ታስገቡታላችሁ? እዚህ እየተጮኸ ለወገን እየተሯሯጡ እህት ወንድሞች እየደከሙ ነው ለእኛ ሲሉ፣ እዚህ ደግሞ እናንተ ገደል ታስገቡታላችሁ። ከዛ የባህር ሲሳይ ከምትሆኑ፣ ከዚህ የሾርጣ ሲሳይ ከምትሆኑ አገር ከመስራት የቱ ይሻላል? ምረጡ እስቲ። እና ምርጫው ለእናንተ ልተወው። የቱ ይሻለናል? እንደው ከመጣን ከመጣን በህጋዊ መንገድ ብንመጣ ያለውን እዚህ እሳቱን እያያችሁት ነው፣ መከራውን ለሰከንድ እንኳን አልበረደም እስካሁን ድረስ። መለሳችሁ እናንተ በዛ። አሁን እንደውም ሳውዲ ድንበር ላይ በጣም ጥብቅ ሆኗል፣ በጣም ማለት ነው። አሁንም ተጠናክሮ መሰራት አለበት። አሁን ደግሞ መደረግ አለበት በህገወጥ መንገድ ደላሎቹ ማለት ነው እዚህ ሳውዲ ላይ የሚሰሩ እያንዳንዳችን ተረባርበን ለሳውዲም ይሁን ለኢትዮጵያ ኤምባሲ አሳልፎ በመስጠት ማንነታቸውን፣ ስማቸውን፣ ፎቶአቸውን እያነሱ ስልክ ቁጥራቸውን እየመዘገቡ ለሾርጣ ወይንም ደግሞ ለኤምባሲ ማስረከብ፣ እዛ ደግሞ ያለውን የኢትዮጵያ ኤምባሲ የኢትዮጵያውያን ማለት ነው እያንዳንዱ ህብረተሰብ ከፖሊስና ከህብረተሰቡ ጋር በመቀናጀት ለመንግስት ደህንነት ቢሮ ማመልከት ነው። ህገወጥ ደላሎችን በህገወጥ መንገድ የሚያስመጡትን የሚሰበስቡትን አሳልፎ መስጠት። እዚህም ደግሞ እኛ ኔትወርክ ሆነን ተናበን ይሄንን መረብ ካልበጣጠስን ወገን ማለቁ ነው እንዴ! ወጣት ዝም ብሎ ሲረግፍ አያሳዝንም ነው? አያሳዝናችሁም? እህት ወንድሞቻችሁ ሲሞቱ እንዴ እያያችሁ ነው። ጠዋት ወልዳ ማታ ሾርጣ ቤቱን ሰብሮ ከነ ደሟ ይዟት ሄዷል። ከነ ህፃኑ፣ የአንድ ቀን ህፃን አስባችሁታል እንዴ? ምን ማለት ነው እናንተ? እንደዚህ አይነት መቀለድ፣ በህይወት ላይ መቀለድ፣ በሰው ላይ መቀለድ እንዴ! እዚህ ምን ስትሉ ነበር? እኛ መንግስት የለንም፣ እኛ ሀገር የለንም። አይ መንግስት አላችሁ፣ ሀገር አላችሁ፣ ኑ ወገኖቼ ስንባል ደግሞ በእጅ አዙር ምን ታደርጋላችሁ? በባህር እናንተው ታመጡታላችሁ። እናንተው አባሮሽ እንጫወታለን። እዚህ አባሮሽ፣ የምር አባሮሽ ነው፣ የጨዋታ ነው ወይ ደግሞ አይጥና ድመት እየተጫወትን መሆን አለበት። ከዚህ ስንባረር ከዛ እንገባለን እንዴ! አረ እንተሳሰብ፣ የምር እንተሳሰብ። ለህገወጥ መንገድ የምንከፍለውን ብር ለምን አንሰራበትም? ህገወጥ ሆነን ስንመጣ በባህር ለመምጣት ስንት መከራ ነው የምናየው። በበረሃ ላይ ትሄዳላችሁ፣ የመደፈር አደጋ አለ፣ የአውሬ ሲሳይ መሆን አለ፣ ሞት አለ። ከፊታችሁ ስንት ሞት ነው አሸንፋችሁ እንኳን የምትመጡት። ስትመጡ ስንት ነገር ይጠብቃችኋል። እሱም ካለፋችሁ የባህር ሲሳይ ትሆናላችሁ፣ የሾርጣ ሲሳይ ትሆናላችሁ፣ ትደፈራላችሁ፣ አውሬ ይበላችኋል። አላያችሁም? ወንድሞቻችን እዚህ በረሃ ላይ እየሰሩ ለእባብ ለጊንጥ ሲዳረጉ አይታችሁታል። መሐመድን፣ መሐመድ ወሎ መሐመድ ጊንጥ ልትነድፈው ለትንሽ ፈጣሪ ያተረፈው አይታችኋል በሚዲያ ላይ። እዚህ ብትመጡ ለወንድ ልጅ በተለይ ስራ ምን ያክል ስቃይ እንደሆነ ታውቁታላችሁ። በተለይ በረሃ ላይ የምትሰሩት ግመል ፍየል ጠብቃችሁ ነው። አገር ግመል ፍየል ለምን አትጠብቁ? ለምን አታረቡ እንዴ? አገር ግብርና ብትሰሩ እኮ ውጤታማ ትሆናላችሁ። ሌላ የፈጠራ ስራ ጥቃቅን ነገር ብትሞክሩ እኮ ውጤታማ ትሆናላችሁ። ከዚህ ደግሞ ከሳውዲ ደግሞ ወደ ሌላ ሀገርም ደግሞ በህጋዊ መንገድ ብትሞክሩ የተሻለ ነው፣ መሄዳችሁ ካልቀረ፣ የማይቀር ከሆነ። ሌላው ደግሞ ብዙሃኑ ደግሞ ብዙዎቹ ደግሞ ከገጠር ብዙ ገንዘብ ይከፈላቸዋል። እዛ ገንዘብ ልከኛ በፌስታል ታጭቆ አይደል የሚሰጠን፣ ሳንደክም ሳንለፋ። እናንተ የምታስቡትን ያክል የምናገኝ ነው እንደሚመስላችሁ ወይ? ተመንዝሮ የሚመጣው ገንዘብ ስታዩ ልክ የዛን ያክል አቤት ማዳምዬ ባልኩኝ ቁጥር ብር የሚዘራልኝ ነው እንደሚመስላችሁ? ኧረ እባካችሁን፣ እባካችሁን ህይወታችሁን አትግጯት። እናንተ ገና ወጣት ናችሁ። ስንት ነገር ይጠብቃችሁ። ህፃን ልጆች እኮ ናቸው የሚመጡ። የገቡትን አይታችኋል አይደል? ይኸው እንደምታዩት ህፃናቶች ናቸው። እነዚህ ህፃናት ገና ስንት ነገር መስራት የሚችሉ ህፃናት ለአውሬ፣ ለበረሃ፣ ለውሃ ሲሳይ ሲሆኑ እያያችሁ ነው። እዚህም ራሱ በሽጉጥ መመታት ሁላ አለ፣ መሞት አለ። እንዴ ስደት ቀላል ነው እንዴ? ይህን ለቤተሰቦቻቸው መንገር፣ በህገወጥ መንገድ በተለይ ገጠራማ ላይ የማያውቁ ህጻናቶችን ሰብስበው የሚያመጡ አካላትን ለመንግስት እንትን ማለት መንገር፣ ለማያውቁ ሰዎች ማስረዳት አለብን። በተለይ ወደ ገጠር ላይ አያውቁም እነሱ። ብዙ ገንዘብ ውጭ ሲባል ብዙ ገንዘብ የሚታፈስ ነው የሚመስላቸው። አይደለም እናቴ፣ 1 ብር 74 ሳንቲም አታገኝም ከደሞዝሽ ውጭ። ደሞዝሽም እሱን በስርዓት ማይሰጥሽ ስንት አለ። ስንቶቻችንን ስንት መከራ አይተን ችለን የወጣንበትን ነገር አንዴ ወጥተናል ብለን ነው የምንታገለው። የምር እናንተ ገና ሌላ ነገር ያያችሁት ናችሁ ደግሞ የምትብሱት። አይታችሁ የሄዳችሁት ሀገር ልክ ስትገቡ ሁሉም ነገር delete አድርጋችሁ ትጥሉታላችሁ። ትንሽ እንኳን save አናረገውም እንዴ? ያሳለፍነው መከራ ስቃይ ይረሳል፣ ራቡ ጥሙ ይረሳል። ለአንድ ቀን የማያስታግስ ሆዳችን ይረሳል።
አንድ ቀን እኮ ታገስ ብንለው ይታገሰናል? ሆዳችን አይታገስም። እንኳን ለአንድ ቀን ለግማሽ ሰዓት አይታገስም። ይጮሃል፣ አምጪ አምጪ አምጣ እያለ። ታዲያ እስር ቤት ምን ያክል ስቃይ አሳልፈን ወጥተን ሀገር ስንገባ እዚህ የነበረው ነገር ሁሉ ይጠፋል። ከዛም እዚህ ደግሞ ሌሎቻችሁ ደግሞ ሴቶች ፍቅረኞቻችሁ፣ ጓደኞቻችሁ፣ ዘመዶቻችሁ፣ ወንድሞቻችሁ በበረሃ እንደዚህ በህገወጥ መንገድ በባህር ለማስመጣት የምትሯሯጡ ብዙዎች ናችሁ። ኧረ እባካችሁ፣ ኧረ ተዉ ተዉ፣ የምሬን እኮ ነው። ተዉ እንዴ! አንድ የሚጠይቁ ሴቶች እራሱ አለ። አሁን የገቡት በሌላ በሆነ በእንደዚህ መንገድ መምጣት ይቻላል፣ ማስመጣት ይችላሉ የሚሉ ብለው የሚጠይቁ ሴቶች እንኳን አሉ። እንዴ! ኧረ ተው እናንተ። እንዲመጣ የምትልኪለትን ገንዘብ ላኪለትና ገንዘቡን እዛ ለምን አይሰራም? የሆነ ነገር ከፍቶ በአቅሙ አቅሙ በሚችል ነገር የፈለገው ስራ ይሁን፣ ስራ የተባለ ነገር ይስራ። ገጠር ገብቶ ቢያለማ ዛሬ እናቴ ባለ ሀብት ነው የሚሆነው። አሁን እኮ ስራ አይደለም የጠፋው፣ ሰሪ ነው የጠፋው። እኛ ሀገር እኮ አሁን ምንድነው ሰሪ ነው የጠፋው። አምራቹ ወጣቱ ኃይል የት ነው ያለው? በረሃ ውጪ። ማን ይስራው? እኛ ያልሰራ ነው ያላለማ ነው ማንም ያለማው? የውጭ አካል መጥቶ። የእውነት በዛሬ በጣም ነው ያበሳጨችኝ፣ በጣም ማለት ነው። እኛ የምናየው ስቃይ አንሶ ድጋሚ ሌላ ስቃይ። ይገርማል እኮ። እና እባካችሁን እንተሳሰብ፣ እህት ወንድሞቼ እንተሳሰብ፣ እዘኑልን። የእውነት በእኛ ምክንያት እየደከሙ ያሉ በርካታ ወገኖች አሉ። የምር የሚያስደስት ለተራቡ፣ ለተጠሙ፣ ለህፃናት ወተት እያስገቡ፣ ውሃ፣ የተለያዩ ብስኩት፣ ደረቅ ምግቦች፣ ፓምፐርስ፣ የንጽህና መጠበቂያ፣ የሴቶች ፍራሽ ሁሉ እየገዙ የሚያስገቡ በጣም እህትና ወንድሞች መልካም ስራ የሚሰሩ አሉ። እናንተ ደግሞ ከዚህ በኩል የእነሱን ስራ ታበላሻላችሁ። ሞራል እኮ ይገላል። የምር የሚሰራውን ሰው እንዳይሰራ ነው የምታደርጉት። እና ሀገራችሁ ከገባችሁ፣ በሰላም ከገባችሁ የሆነ ነገር ስሩ። በህገወጥ መንገድ ስትገቡ ገንዘብ ትከፍላላችሁ። ያን ገንዘብ አገራችሁ ላይ ብትሰሩበት ትርፋማ ትሆናላችሁ። የሰው ሀገር የሰው ነው ወገኖች፣ የሰው ሀገር የሰው ነው። የሰው ወርቅ አያደምቅ ይባል የለ። ስለዚህ ሀገራችንን የሚያዋጣን ሀገራችን ገብተን ያለውን ነገር መንቀሳቀስ ይሻላል። እዚህ ደግሞ ተቀምጠሽ ብር እየላክሽ በደላላ በህገወጥ መንገድ ወንድምሽን፣ ባልሽን፣ ፍቅረኛሽን የምታስመጪ እህት እረፉ፣ እረፉ በቃ። ብሩን ላኪለትና ሀገሩ ይስራ፣ ሀገር ይስራ፣ ሀገር ነው የሚያዋጣው። ሰው መሮታል፣ ሀገሬ ገብቼ በወደኩ ይላል። እናንተ ደግሞ ከሀገር ካልወጣ እሺ፣ ከወጣችሁ መውጣታችሁ ካልቀረ የተለያየ ሀገር ቢሆንም በህጋዊ መንገድ ነው እንደ ሰው ቢያንስ እንኳን እንደው እሱም ራሱ በአሁን ሰዓት ምንም ከምንም አያስጠላችሁም፣ ቢሆንም ይሻላል። የአውሬ ሲሳይ ከምትሆኑ፣ የባህር ሲሳይ ከምትሆኑ እባካችሁ እባካችሁ ልላችሁ ነው። እንግዲህ አብሬያችሁ ነበርኩ፣ ዲሽታጊና ሚዲያ ነበርኩኝ። Subscribe፣ share አድርጉላቸው ለሁሉም፣ በተለይ አረብ ሀገር ላሉ ሴቶች፣ ሀገር ላሉ እንዲደርስ share አድርጉላቸው። መስማት አለባቸው። የምር ምን የኛ ሰው በዚህ ሰምቶ በዚህ ነው የሚያፈሰው። ቢሆንም ግን ይስሙት፣ share አድርጉላቸው። ሰላም ሁኑ።